አድዋ።
በዚሁ 18ኛውን ሺህ ዘመኗን ባጋመሰችበት ጊዜ ብቅ ያለው ንጉሥ ምኒልክ እምዬ ምኒልክ ከቴዎድሮስ የተረከበውን የአንድነትና ሀገርን ትልቅ የማድረግ ግብ ለማስቀጠል እንቅልፍ የለውም። ለዚህም ከውጭ ሀገር ወዳጅ ሀገራት ጋር የቴክኖሎጂ እርዳታ እየጠየቀ ለሀገሩ ስልጣኔ የሚበጀውን እያስመጣ ሕዝቡ እንዲጠቀምበት በማድረግ ሀገሩ ኢትዮጵያ በአክሱም፣ በላሊበላና በፋሲለደስ የጀመረችውን ስልጣኔ እንድትቀጥልበት ደፋ ቀና ይላል። ይህ ሲሆን ታዲያ በሀገሩ ውስጥ ያለውን ባህልና ስልጣኔ ጠንቅቆ በመጠበቅና ለኢትዮጵያ ታሪክ መሰረት የሆነውን ኦርቶዶክስ ተዋሕዶ እምነት ዘወትር እንዲበረታ በማድረግ ነው። ኦርቶዶክስ ተዋሕዶ ማለት ደግሞ ታሪከ ብዙ፣ ግብረ ብሩህ፣ ምዕመነ ብዙ መሆኗን እምዬ ምኒልክ ጠንቅቆ ያውቃል። ምኒልክ የኦርቶዶክስ ተዋሕዶ እምነት ካለ ኦርቶዶክስ ተዋሕዶ የኢትዮጵያ ታሪክ የማይታሰብ እንደሆነም ያውቃል። ለዚህም ነው በእምነቱ የጸና በጸሎቱ የተጋ የሆነው። መሪ እንዲህ ሲተጋ ደግሞ ደቀ መዝሙር እንዲበረታ የጥንት ልማዳችን ነው። እነሆ ዛሬ የሰማዕቱ የቅዱስ ጊዮርጊስ ዓመታዊ ክብረ በዓል ነው። ለዚህም ነው አሁን በምኒልክ ቤተ መንግሥት በኩል ሳልፍ ቅጥሩ ጭር ያለብኝ። ከጥቂት የቅጥሩ ጠባቂዎችና ሎሌዎች በቀር ሁሉም ባለሟሎችና ንግሥቲቱ የወዳጃቸውን የመመኪያቸውን የቅዱስ ጊዮርጊስን ዓመታዊ ክብረ በዓል ለመታደም ከቤቱ ከትመው ይገኛሉ። ቅዱስ ጊዮርጊስ መመኪያቸውም ነው።
እኔ ምኒልክ እንኳን በወሬ በቅዠት ዓለም ብሆን እንኳን ሀገሬንና ሕዝቤን በክፉ ቢያይብኝ እማ አምላክ አትለመኝ፣ አልምረው።
እስቲ ረጋ ይበሉ ንጉሥ። ሁሉስ የሚሆነው በአምላክ ፈቃድ አይደል? ሁሉንም በእርጋታ ብንይዘው ይሻላል።
ይልኝ አባት ይልኝ ጣይቱን በእርጋታ ብንይዘው ስትለኝ ለንዴቱና አልደፈርም ለማለቱ አንቺ አይብስም ነበር።
ሴት ልጅ እንዲህ ነች። ቀስ ብላ መላውን መዘየድ እንጂ በአደባባይ ያዙ ልቀቁኝ ማለት ጣይቱ መች ታውቃለች? በሉ አላቆያችሁ፣ በሉ ተጫወቱ፣ በሉ ምሽቱን እንቅልፍ ይዞ በሉ።
ለሀገሩና ለሕዝቡ እረፍት የሌለው፣ ለእምነቱና ለሃይማኖቱ እንቅልፍ የማያውቅ ምኒልክ ማለት ይህ ነው። ምንም እንኳ ለሀገሩ ስልጣኔ የፈረንጅን እርዳታ ቢጠይቅም የኋላ ኋላ ግና ስልጣኔን ለሀገር ያመጡልኛል ያላቸው ጣሊያኖች ቀስ እያሉ ሌላ ጉድ አመጡና ምኒልክን እረፍት ሊነሱት ቻሉ። እንደ ምኒልክማ ምኞት ሀገሩን ሁሉ በስልጣኔ አጥለቅልቆ ለጦርነት ሳይሆን ኢትዮጵያ በቴክኖሎጂ ዘምና ማየት ማለት ነበር የሱ ምኞት። አይ ምኒልክ፣ ሁሉ መች እንዳንተ ሆነና፣ ሹሙ ሁሉ መች እንዳንተ አሰበና።
ወዳጄ ጴጥሮስ አንቶሎኒ፣ የዚያን የውጫሌ ውላችን 17ኛ ማስረጃ አመጣለሁ ያልከው ተሳካ?
በመጠኑ ጃንሆይ፣ በመጠኑ ጃንሆይ፣ በኢትዮጵያና በኢጣሊያ ፍቅር መሀል ሰይጣን ገብቷል።
እሱንማ በቀደም ብለህናል። ዋናው ጠበሉን ማርከሻውን አገኘህለት ወይ ነው ጥያቄያችን።
እኔ መላ ምን አውቃለሁ ተቄ ፍርሃቴ መላይን ያከሽፈዋል። በዚች በጣም ኪንታድ በሚታክል ችግር እንደ ቺስ ባና በሚተፋ ለማግባባት ሁለት ክርስቲያን ህዝቦች ደም በከንቱ ሲፈስ ይታያል። ያስፈራኛል።
ፍርሃት ደግ ግና የአውሮፓ መንግስት በኢጣሊያ ስር ነው የምናውቀው ቢለኝ፣ አዎ በኢጣሊያ ስር ነው ብለህ ተቀበል ነው የምትለኝ?
ሳይሆን ኢጣሊያና ኢትዮጵያ ተጣሉ ብሎ ጠላቶቻችን ደስ እንዳይል ይታገሱ ጃንሆይ። ችግሩ ደግሞ ቀስ በቀስ ይፈታል።
ከዚህ በላይ ችግር አለ? ሀገራችን በሌላ መንግስት ጥላ ስር ስታድር።
ጴጥሮስ አንቶሎኒ፣ ይህንን መላ ያለ አንዳች ምክንያት አላመጣውምና ይህኑ ልንፈጽም የምትልበትን ምክንያት አስረዳ።
በጣም ጥሩ ጃንሆይ። አጤ ምኒልክ ወደ አውሮፓ የላኩት እንደራሴ በግብፅ ሀገር ተይዞ አልተሰቃየም? የአጤ ዮሐንስ መልእክተኛ ወደ አውሮፓ ሲሄድ በመንገድ ላይ ተይዞ መልእክቱን አልተቀማም? ታዲያ ኢትዮጵያ ታሪክ እንደሚያሳየው ከአውሮፓ መንግስታት ጋር ለመገናኘት በጣም ብዙ ችግር አለ። ግን አሁን በኢጣሊያ መንግስት በኩል ቢፈልጉ በጦር መሳሪያ ቢፈልጉ በንግድ ግንኙነት ያለ ስጋት መላላክ ይችላሉ።
መቼስ ማስማሚያ መላ የለኝም ካልከኝ
መላ ላይ ጃንሆይ፣ ግን ምን አውቃለሁ እኔ መላ በመታ መጥፎ ይባላል።
እኮ መላለኝ ካልክ እንስማ።
ጥሩ ጃይ የውጭ 17ኛ ክፍል የኢጣሊያ ውል ለማሻሻል ከፈለግን ሌላ ተጨማሪ ውል መፈረም አለበት ይላል እኔ መላ።
ደግሞ ሌላው እንዴት ያለ
እንዲህ የሚል ኢትዮጵያ ለሌላ ማንም ጥላ ትሆን ወይንም በሌላ መንግስት ጥላ ስር አላድርም ትበል። ምናልባት ኢትዮጵያ በሌላ መንግስት ጥበቃ ያስፈልገኛል አለች እንደው ቅድሚያውን ለኢጣሊያ ይሰጣለው ትበል።
ኮንት አንቶኔሊ፣ በሀገራችን የፈቀድነውን ብናደርግ መብቱ የኛ ነው። በገዛ ሀገራችን ይህን ልታደርጉ ቃል ግቡ፣ ያን ላታደርጉ ቃል እሰሩ ልትለን አትችልም።
መቼስ ይህን መላ ያለ አንዳች ምክንያት አላመጣም። እስቲ ይህን የምናክልበትን ምክንያት አብራራ።
በጣም ጥሩ። ኢጣሊያ ኢትዮጵያ ውስጥ መደገፍ ማሰልጠን የምትፈልገው እንደ የሳምራዊ ጥቅም ለማድረግ ብቻ ነው ወይ? እኔ ቀጣፊ ውሸታም ነው። ኢጣሊያ ኢትዮጵያን በመጥቀም የራሷን ጥቅም ታገኛለች። ጥቅሟ ደግሞ ዋስትና ይፈልጋል።
የምን ዋስትና ነው የምታወራው?
አሁን ለምሳሌ በቀደም ከሚስዋ በሐረሪ በኩል እኔ ሲመጣ እንግሊዞች ኦጋዴን እኛ ምትክ እኛ protectorate ራስ መኮንን አንተሎ ብሎ ነገረኝ። አባካኛው ተመልከቱ፣ ዛሬ ወደ ኦጋዴን እና ከኢትዮጵያ እንግሊዝ ጥብቅ ሊያደርጉ ይፈልጋሉ።
ምን ኡጋዴን እንግሊዞች
ሌላ ማለ በቀደም ለኔ ከሮም ቴሌግራም መጣ። ፈረንሳይ ከአቦ ከእንግሊዝ ከዛ ተነስቶ ውሳኔ ሊወስድ ይገሰግሳል።
አውሳን ሊወስዱ?
ችግር የለም። የኢጣሊያ መንግስት ባንዲራው እንደደሳለ በጠቀላ ጊዜ ፈረንሳይ እና እንግሊዝ ቆማ። አሁን ስጋት የለም ጃንሆይ፣ የኢጣሊያ መንግስት ውሳኔን ይጠብቃል።
እኮ ባንዲራችሁን በሀገሬ አፈር ላይ ተክላችሁ
ፈረንሳይና እንግሊዝ የኢትዮጵያ ባንዲራ እንዳይተናኮሉ ለመጠበቅ ነው ጃንሆይ።
እኮ ይሄ ባንዲራ ለራሱ አንሶ በማደጎ ሊጠበቅ ቀለሙ ረግፎ የተተከለ ሶሚያው ተሰንጥሮ የሰነደቀ ክንዱ ዝሎ ነው በእናንተ ውክልና የሚጠበቅ።
በዚህ የሚቀየሙ ከሆነ ኢጣሊያ ባንዲራ ከደለሳ እንዲነቀል አስታውቃለሁ። የኢጣሊያ መንግስት
ግን
ግን ባንዲራው እንደለሳ ላይ ተከላው በውጫሌ አንቀጽ 17 መሰረት ኢትዮጵያን የመጠበቅ ሙሉ መብት ስላለው ነው።
ጴጥሮስ አንቶሎን ባንዲራችሁ ከዴልዴሳ ላይ እንዲነሳ አሁኑኑ ለመንግስት አሳውቅ።
እንዴ ጃንሆይ፣ ይህንን ለማድረግ ቢሳካለኩት ማስማሚያ ይፈረም።
ደግ፣ በአገሬ ጉዳይ ብቻዬን የምወስነው ነገር የለምና ጽፈህ አምጣልኝ። አይቼ መርምሬ አስመስክሬ ሳበቃ ፈርምልሃለሁ።
ይቅርታ ያርጉልኝና ንጉሥ፣ ይህ ጴጥሮስ አንቶኔሊ ያመጣው ቃል ፈጽሞ ብራና ላይ መስፈር የለበትም። ኢትዮጵያ ጥብቅነት ለማደር ብትፈልግ ቅድሚያ ለኢጣሊያ ትሰጣለች ማለት ዛሬ ባይሳካላቸው ከርሞ ሊሞክሩንም አይደል? ይህ በኢትዮጵያ ላይ የመግነን ሀሳባቸው ከወረቀት ላይ ብቻ ሳይሆን ከልባቸው የሚያውጡልን።
ቀጣፊ ማለት ሆነ ማለት አይደለም እንዴ እቴጌ?
እባብ መርዙን ካስተፋው በኋላ ነው የምታጫውተው።
እንግዲያውስ እቴጌ እርስዎ ይሆናል የሚሉት መላክ ያምጡ።
አመጣለሁ። ያቅታታል ብለህ ነው? ውሉን ባልነው የማታቀኑ ከሆነ ከነ ጅምሩ ጭሩሱ ይሰረዝ።
ይሰረዝ?
አዎ፣ 17ኛው አንቀጽ የጣሊያኛው ትርጉም ይሰረዝ።
የውጫሌ አንቀጽ 17 በፍጹም መሰረዝ አይቻልም።
እኮ ለምን?
የውጫሌ አንቀጽ 16 እንዲህ ይላል። ይህ ውል ከተደረገ ከ5 ዓመት በኋላ ኢጣሊያ ወይ ኢትዮጵያ አንዳቸው ውል መሰረዝ ወይ መጨመር የፈለጉ እንደው ከዓመት በፊት፣ ልብ ይበሉ፣ ከዓመት በፊት አስቀድሞ ለኢጣሊያ መናገር ይገባቸዋል ይላል።
ኮንት አንቶኔሊ፣ 19ኛው ክፍልንስ ልብ ብለኸዋል? ውሉ በአማርኛው በኢጣሊያኛው ቋንቋ ተተርጉሞ ሲያበቃ የታመነ ምስክር ይሆናል ይላል።
ውል መሰረዝ ኢጣሊያ በአውሮፓ መንግስት ፊት ቀጣፊ ውሸታም ብሎ ማዋረድ ነው፣ ክብሯን ይነካል።
ሰማ ኮንት አንቶሎን፣ ውል ተሰረዘ አልተሰረዘ ኢትዮጵያ በጣሊያ ስር ነው የምታድረው ብላችሁ ለአውሮፓ መንግስት የተናገራችሁትን በእናንተ ስር አለማደሬ እኔው ራሴ እጽፍልሃለሁ።
ጃንሆይ፣ ይሄማ ታላቅ ጦርነት ነው፣ ታላቅ ጦርነት።
ምን ነው ጦርነት ጦርነት ማለት አበዛ? እውነቱን ልንገርህ፣ እኔ ሴት ነኝ፣ ጦርነት አልወድም። ነገር ግን እንዲህ ያለውን ውርደት ከምቀበል ጦርነት እመርጣለሁ።
ኮንት አንቶኔሊ ስለ ራስ መኮንን አቋም ባገኘው መረጃ እንደተሰናዳው በአፄ ምኒልክና በመኳንንቶች በተለይም በእቴጌ ጣይቱ ላይ በተቀዳጀው ድል እየተፍነከነከ በአማርኛ ቋንቋ በሁለት ቅጂ በተዘጋጀው የስምምነቱ ላይ በኢጣሊያ ስም በኢጣሊያ ንጉሥ ኡምበርቶ ስም ፊርማና ማኅተሙን አኑሮ የውሉን አንድ ቅጂ አንጠልጥሎ ወደ ማረፊያው በታላቅ ሐሴት ተፈተለከ። ማታውን የውሉን ወረቀት ወደ ኢጣሊያኛ ሲያስተረጉም ግና ድንገት እስከ ዛሬ ተሰምቶት በማያውቅ የሕመም ሲቃ አቃሰተ። ከ2 ዓመት በፊት ውጫሌ ላይ ራሱ ካጎበጠው የቋንቋ ደጋን ያስፈተለከው መርዘኛ ቀስት እስከ ዛሬ ድረስ ሲምዘገዘግ ከርሞ የገዛ ልቡን ሰንጥቆ የገባ ያህል ተሰማው። በቋንቋ መበለጡ፣ በቋንቋ መሸነፉ፣ በቋንቋ መውደቁ እንዳንገበገበው እንቅልፍ ባይኑ ሳይዞር ነጋ። ጠዋቱን በእልህና በቁጣ በሚንተከተከው ደሙ እየተገፈተረ ምኒልክ እልፍኝ ማዶ ከተፍ አለ።
ከታፊ፣ ከታፊ፣ ከታፊ ነው አለቃ ዮሴፍ።
በሐሰት በሚነግዱ ንጉሥ በሚኒሊክ።
ልክ ነው። አንተ ከታፊ ውሸታም ሰው ነህ። እስከ ዛሬ ድረስ ብዙ ብዙ የኢጣሊያ ገንዘብ አንተ ወሰደ። በላ በላ ጨረሰ። አሁን ደግሞ ምናልባት የፍራንስ ገንዘብ መብላት ፈለገ።
ሰውዬ፣ በሚኒሊክ ብዬዎታለሁ። ከአፎ ይታቀቡ።
ልክ ነው። ምናልባት ደግሞ የእንግሊዝ ገንዘብ መብላት ይፈለጋል። አንተ አጭበርባሪ፣ አታላይ፣ ከታፊ፣ ተንኮለኛ ሌባ ሰው ነህ።
እንዴት በል ያለኸው እኮ ከምኒልክ ፊት ነው። ኮንት አንቶኔሊ እንዴት እንዴት ነው የሚያናግርህ?
ጃንሆይ፣ ይህ አለቃ ዮሴፍ በጣም መጥፎ ሰው ነው። እኛና እናንተ ዋና ጠላት፣ ኢትዮጵያና ኢጣሊያ ወዳጅነት ዋና እንቅፋት የሆነ ሰው ነው።
ረጋ በል እንጂ ጴጥሮስ አንቶሎን። እስኪ መጀመሪያ ደምህን አቀዝቅዘው።
የኔ ደሙ ቀዝቃዛ ነው ጃንሆይ። የዚህ ሰውዬ ተንኮል ብቻ ነው የኔን አንጎል የበጠበጠው።
እኮ እንዴት አድርጎ ነው ዮሴፍ ያንተን አንጎል የበጠበጠው?
የእኛ የሁለታችን ስምምነት እሱ በዚህ ወረቀት ላይ አበላሽተው ጣፈው ጃንሆይ።
ተበላሽ የምትለው ጉዳይ ለአንተ እንጂ ለእኛ አልተገለጠም። ኮንት አንቶኔሊ፣ የአለቃ ዮሴፍ ጥፋት ለአንተ እንጂ ለእኛ አልተገለጠልን።
አለቃ ዮሴፍ የእኛ ውል ስምምነት ትናንት እኛ ተነጋገረ ጉዳይ ሁሉ እርሷ እኮ በኮምኮ ታሚማል። እኛ ያላለ ነገር እዚሁ በዚህ ወረቀት ላይ ጽፏል።
ይህ ምንድን ነው የሚኒሊክ ላልተባለ ነገር የሚጥፉ?
እኔ ምን አውቃለሁ? ምናልባት አንተ ላላ የአውሮፓ ሀገር በገንዘብ ይሰራ ይሆናል። አንተ ከተአፍ ሌባ ነህ።
ሰው ክብሮን ይጠብቁ።
ድፍረት ከልክ አላለፈም ኮንት አንቶኔሊ።
አለቃ ዮሴፍ ጥፋት ሰው ነው አላወቀም።
ቢያጠፋስ? ባጠፋ እኛ እንቅጣ እንቆጣዋለን እንጂ አሽከራችንን ከፊታችን ከፍ ዝቅ አድርጎ የመናገር ስልጣኑን ለአንተ ማን ሰጠህ? ምንድን ነህ አንተ?
ጃንሆይ መቼም በፍራንስና እንግሊዝ ሀሳብ እርሶ በደንብ ያውቃል። እንግሊዝ ኢጣሊያ ወጀብ እርሱ በሱዳን በኩል ቀስ ያለ ቀስ ያለ ወደ መሀል በመግባት ጠቅላላ ኢትዮጵያ መቆጣጠር ይፈልጋል። እንግሊዝም እንደዛ፣ ግብፁ ደግሞ በምስራቅ አቦኪ በኩል ቀስ ያለ ቀስ ያለ ወደ መሀል በመግባት ጠቅላላ ኢትዮጵያ መቆጣጠር ይፈልጋል።
እናንተስ?
ገና ኢትዮጵያ ግዛቷ ድንበሯ ሁሉ ይጠብቃል፣ ያከብረዋል። ይህንን ደግሞ ሌሎች የአውሮፓ ሀገሮች በደንብ ያውቃል። ስለዚህ ከኢትዮጵያና ኢጣሊያ ወዳጅነት ለመግባት ሲፈልግ ሁለቱ ሀገሮችን ለማጣላት ሲፈልጉ ጊዜ አለቃ ዮሴፍን በገንዘብ እና እኛ ላለ ነገር እሱ በዚህ ወረቀት ላይ ጠፋው።
ይህ ዮሴፍ ንጉሴ እንዲህ ያለ መግለጽ ሲያልፍና ራሱ ያየዋል። ከጃንሆይ ከእመቤቴና ከጌቶቼ ፊት በገንዛ ጆሮ ሰምተህ በገንዛ አንደበት የተስማማህበትን ቃል ነው ያሰፈርኩት።
ውሸት ውሸት ነው ጃንሆይ። ራስ መኮንን ትናንት ያቀረቡት ሀሳብ የራሱ ይቅረብና በደንብ ያስረዳ።
ራስ መኮንን አሁን በቅርብ የሉ።
የት ሄዱት?
በሌሊት ወደ ሐረር ሄዱ።
እንዴ? ለምን ራስ መኮንን ለምን ሐረርጌ ይሄዳል?
ደግሞ ይህንንም ልትቆጣጠረን አማረ።
እኛ እኮ የሆነና ተስማማነው ራስ መኮንን ባቀረቡት ሀሳብ መሰረት ነው። ስለዚህ እሳቸው ይቅረቡና በደንብ ያስረዱት። ይህ ከእሳቸው ሀሳብ የተለየ ነው።
ራስ መኮንን በወረቀት ካሰፈሩት የተለየ ምን ሀሳብ አቅርበዋል የምትለው? ራስ መኮንን የተናገሩት በአማርኛ፣ እኛ የሰማናቸው በአማርኛ ነው። ምንድን ነው ለአንተ ብቻ የተገለጠ?
ስሙት ጃንሆይ፣ የውጫሌ 17ኛ አንቀጽ ስለ ኢትዮጵያና ኢጣሊያ ወዳጅነት ሲባል አይነሳ በቃ እንዳለ ይቅር ብለን በተስማማነው መሰረት የውጫሌ 17ኛ አንቀጽ ከዛሬ ጀምሮ በአጠቃላይ ተሰርዟል ይላል።
አዎ ይላል።
እንዴት ተሰርዟል?
ተሰርዟል፣ ተፍቋል። ግልጽ አይደለም እንደ አማርኛው?
ለምን ይፈቃል እቴጌ? ለምን ይፈቃል እቴጌ?
አንተኑ ልጠይቅህ እንጂ ስትፈራረም መቼም እኔ መውጣቴን አትረሳውም። አይሰረዝብኝ ካልክ ትላንት ለምን ፈረምክ?
እኔ መሰለ ራስ መኮንን ሀሳብ በተስማማ ነው። የእሳቸው ሀሳብ በተታፈነ መሰለ። ስለዚህ የኔ ፊርማና ማተም እዚህ ወረቀት ላይ አኖረ። ማታ ግን በደንብ ያስተረጎመ ጊዜ እኔ ላላ ነገር ተጽፎ አገኛል። ይህ እሱ አለቃ ዮሴፍ ተንኮል ነው። እኔ ይሄው አላውቀውም።
አወቅኩ አላወቅኩ እኛ ብትሄዳችን ተስማምተህ ፊርማና ማተብህን ካኖርክ ኋላ ብትንሸራተት ምንጊዜም አፍራሽነት ወቀስ፣ ጥፋተኛም የምትሆኑ አንተና ሀገር ጣሊያ ናችሁ።
እኛ ነን ጥፋተኞች ጀነራል ይሰማል። እኛ ትናንት ያለው እኮ ራስ መኮንን እንዳሉት የውጫሌ 17ኛ አንቀጽ አይነካ በቃ እንዳለ ይቅር ነው አይደለም እንዴ?
እኮ።
እኮ።
እኮ እኔስ ምን የተለየ ነገር ጣፍኩ ጌቶቼ?
ይኸው ነው በውል ወረቀታችን ላይ የሰፈረው ይኸው አንተ ያልኸው የራስ መኮንን ሀሳብ ነው።
ለምን 17ኛ አንቀጽ በአጠቃላይ ተሰርዟል ይላል ታዲያ ራስ መንገሻ?
በዚህ ቢሉሽ ሙልጭ፣ በዚህ ቢሉሽ ሙልጭ፣ ኋላ በብርብራ ሰፍተሽ ትቀመጫለሽ አስጋሪ።
እርሶ ደግሞ ሁል ጊዜ ተረት ብቻ፣ ተረት ብቻ ይወዳል።
የምለው ኮንት አንቶኔሊ፣ ትላንት ምን የተባባልን መስሎ ነው በመንግስት ስም ፊርማና ማተም ያኖርከው?
የራስ መኮንን ሀሳብ በተታፈነ መሰላ። እሺ ራስ መኮንን ለምን ዛሬ ይህ በጭራሽ ማታለል ነው ጃንሆይ። መኮንን ባፉ ያለውና በልቡ ያሰበው ይሄ አይደለም።
እንዴት አወቅ?
እኛ እንደዛ አይደለም እቴጌ። የውጫሌ 17 እንደዛ አይደለም እቴጌ። ጃንሆይ፣ እኛ ትናንት ያለው እኮ የውጫሌ 17ኛ አንቀጽ አይነካ በቃ እንዳለ ይቅር ነው አይደለም እንዴ?
ትክክል፣ እንደሱ ነው የተባባልነው።
ታዲያ ለምን ተሰርዟል ይላል ጃንሆይ? አይነካ ማለት ይቀመጥ ማለት አይደለም። እንዳለ ይቅር ማለት እንዳለ ይቀመጥ ማለት አይደለም እንዴ?
ልክ ነው እኮ። ታዲያ አንተ ምንድን ነው የምትለው?
እኔ መሰለኝ እንደዛ ነው።
ቆይ አሁን መኮንንን አውቃለሁ የምትለው የመኮንን ልብና አማርኛ ከኛ ይልቅ ለአንተ ቀርቦ ነው መኮንንን ውለዱት የምትለው?
እኔ መሰለኝ እንደዛ ነው ጃንሆይ።
እንዴት አንተ እንዴት ነው የመሰለህ እባክህ።
ኧረ አርፈው ይቀመጡ ራስ መንገሻ።
አሁን ከዚህ ጋር ደግሞ
ከብቶች ናችሁ እኮ ነው የሚለን።
No, እኔ መሰላ አይነካ እንዳለ ይቅር ማለት እንዳለ ይቀመጥ ማለት ነው መሰላ።
አይደለም። አናንሳው እንዳለ ይቅር ማለታችን ከልባችንም ከሀሳባችንም እንፋቀው እንርሳው ማለታችን።
የራስ መኮንን ሀሳብ ግን እኔ እንዳለው እንጂ እናንተ እንዳለው አይደለም። እኔ በደንብ ያውቃል።
እኮ እንዴት አወቅ?
ያውቃል። እኔ ጃንሆይ አንድ ስህተት ማታላል። ይሄ ውል ለኢጣሊያ መንግስት በፍጹም አያውቅም። ይሄ ውል ንጉሥ ኡምቤርቶ በፍጹም አይቀበለውም።
መቀበልንማ በንጉሥ ኡምቤርቶ ስም ፈርመ ማኅተምን አኑረህ ነው።
ይህ ቀጣፊ ነው። እርስዎ እኮ በጣም ታተመመ ውል ስለሆነ ንጉሥ ኡምቤርቶ ይህ በአማርኛ የተጻፈ ውል በፍጹም አያውቀውም። የኢጣሊያ መንግስት ይሄ ውል አይቀበለውም።
በንጉሥ ኡምቤርቶ ስም የተዋዋልኸውን ይህን ሰነድ መንግስት ካልተቀበለው እኛም አንቀበለውም።
እንዴት ተቀበለኝ? ተገ የውጫሌ ውል እንዴት ተቀበለኝ?
አናውቀውም፣ አንቀበለውም። ውጫሌ ላይ ከጃንሆይ ጋር በተፈራረምህበት የአማርኛ የውል ሰነድ ላይ ኢትዮጵያ በኢጣሊያ ስር ታድራለች የሚል ቃል አይገኝበትም። አለ የምትል ከሆነ ይኸው አሳየን።
የውጫሌ ውል በፍራንስ ቋንቋ የተጻፈ አለ። ከፈለገ እሱ ማየት ይችላል።
እንካ ውሰድ። እኛ የአንተን የፈረንጅ ቋንቋ አናውቅም። አንተ ግን የእኛን አማርኛ አሳምረህ ታውቃለህና ከፈለክ እሱን ተመልከት። ምን ነው ቅኔ እስከ መቀኘት ድረስ ደርሰህ አማርኛውን እየሰነጣጠክ በበገና ድርድር ስታሽሞነሙነኝ አልነበር?
እቴጌ፣ ያ ሌላ ጉዳይ የጨዋታ ነገር ነው። ይሄ ግን በጣም የቁም ነገር ጉዳይ ነው። እዚህ ወረቀት ላይ የተጻፈ ውል በጣም የማታለል ነው።
እንግዲህ የፈለግከውን ስም ስጥ። እኛ የምናውቀው በቋንቋህ የተበተብኸውን በቋንቋችን መፍታታችንን ነው።
ጃንሆይ፣ ይሄ ውል ምንም ዋጋ እንደሌለው እንዲያውቁ ይፈልጋል።
እንዴት ነው ዋጋ የሌለው አንተ? የሀገርህን ማኅተምና የአንተን የመንግስት ተወካይ ፊርማ ነው ዋጋ የለውም የምትለው?
የኢጣሊያ መንግስት ማህተሙ እንደተሰረቀ ይቆጥራል። ይሄንን አላምንም።
ኧረ ላፍህ ለከት ይኑርህ ኮንታንቶሎኒ፣ እየሰደብህን እኮ ነው።
እኔ አልሰደበም የራስ መንገሻ። እኔ አለው የኢጣሊያ መንግስት ይሄ ውል አይቀበለውም። እሺ ጃንሆይ፣ የውል ቅጂ ለእኔ ይስጡ አሁን።
ለምንድን ነው ለአንተ የምሰጠው?
ለንጉሥ ኡምቤርቶ አቅርቦ እንዲያውቁ ያደርጋል። ስለዚህ ትናንት የተፈራረመ የውል ቅጂ ለእኔ ይስጡ።
ለአንተ አልሰጥህም።
ለምን አይሰጡም?
በሰነዳችን ግርጌ ያረፈው የእኛና የንጉሥ ኡምቤርቶ ማህተም ምንድን ነህ ብዬ ነው ለአንተ የምሰጠው?
እኔ ኮንት ፒየትሮ አንቶሎኒ የታላቋ የኢጣሊያ ንጉሥ የንጉሥ ኡምቤርቶ ሙሉ ስልጣን ያለው መልእክተኛ ነው። የውል ቅጂ ለእኔ ይስጡ።
ለአንተ አልሰጥህም።
ለምን ለእኔ አይሰጡም?
ጃንሆይ ምንድነህ ብለው ነው የሁለት ነገስታት መተማመኛውን ላንተ የሚሰጡ?
እኔ እኮ የታላቋ የኢጣሊያ መንግስት ሙሉ ስልጣን ያለው ሙሉ እምነቱን ሰጥቶ መልእክተኛ አድርጎ የሾመ ኮንት ፒየትሮ አንቶሎኒ ነው። እቴጌ።
አትጩህ። ታዲያ መስጠት ቢያስፈልግስ ንጉሠ ነገሥት ሚኒሊክ ለንጉሥ ኡምቤርቶ በቀጥታ ይልካሉ እንጂ ለአንተ ለመልእክተኛው ምን ብለው ይልካሉ?
መልእክተኛ ማለት መናገር ተገ ኢጣሊያ መንግስት ይሄ ውልን ይሄን እንደሰደበ ይቆጥራል።
አንተው ራስህ ራስህን ካልሰደብከው በቀር እቴጌ አልሰደቡም። አንተው ለራስህ በሰጠው ስም ነው እመቤቴን በጠቀሱ።
የኢጣሊያ መንግስት መልእክተኛ መናቅ ማንኳሰስ የኢጣሊያ ክብር ይነካል። እንዲህ ያለ ክብር የሚነካ ጉዳይ ደግሞ የኢጣሊያ መንግስት በፍጹም መታገስ ያቅተዋል።
እውነትህን ነው። ተናቂዎችም ታጋሾችም እናንተ ሆናችሁ እሳ። እውነቱን ልንገርህ፣ ይሄ ቁንጥጫ ነክቶት እንደማያውቅ ሕፃን ልጅ የምትሆነውና የምትወራጨው ምን ያህል ቅጣጣ ብልግና እንደሆነ ለራስህ ቢታወቅህ የታጋሽነታችን ልኩ አንተ ነው መልሶ ያረመ።
እቴጌ፣ እኛ ሲያዝነው እርስዎ እንደሚያስቡት የባለጌታ ነገር አይደለም። በጣም ትልቅ የሁለት ሀገሮች የውል ስምምነት ነው። ጨዋታ አይደለም። እርስዎ እንደ ቀልድ ዛሬ ይሳደባል፣ ነገ ግን ይቆጫል።
ተው እባክህ አታስፈራራኝ። እንዴት ነው በለገ የምቆጨው?
እርስዎ ሴትዮ ብዙ ነገር አላወቅም። ለካ በኢትዮጵያ ብዙ ችግር የመጣ ጊዜ አፄ ምኒልክ በታሪክ ተወቃሽ ይሆናል። ጃንሆይ፣ ለመጨረሻ ጊዜ ልጠይቅዎት፣ የውል ቅጂ ለእኔ ይስጡ።
እርሶ ምን አለ አንድ ቢሉ
ነገር ይለቅ እንጂ ኮንታንቶሎኒ፣ ከማን ጋር መሰለህ የምትመላለሰው? ከንጉሠ ነገሥት ሚኒሊክ ጋር እኮ ነው ሰጣ ገባ የገጠመው።
በጣም ጥሩ። እናንተ ሁሉ ሁሉ የሚናገር ነገር በጣም በንቀት ነው ያየው። ጃንሆይ፣ ይሄ ውል ምንም ዋጋ እንደሌለው እንዲያውቁ ይፈልጋል። የኢጣሊያ መንግስት ይሄ ውል አያውቀውም፣ አይቀበለውም።
እንዴት አንተ እንዴት ብትንቀህ የቃል ኪዳናችን ወረቀት ያረፈበትን ፊታችን በጣት ስመጣል አንተ የሁለት ሀገራት ማስማሚያ ወረቀት ማለት ጽላት ማለት እኮ ነው። አንተ
ይተውት አባቴ። ወትሮም የባለጌ ጀግንነት ከዚህ ሩቅ አይርቅም። ወንድነትህን ልታሳየን ወረቀቱን ሸረካክተህ የጣልከው እንጂ ጀግና ነህ እባክህ።
እንዲህ ያለ የውል ስምምነት የሀገረ ኢጣሊያ በፍጹም አያውቀውም።
እሱ የእናንተ ፋንታ ነው።
ልብ በል። አሁን በጣጥሰህ ከፊታችን የጣልከው ወረቀት ቅጁ በእኛ እጅ መኖሩ እንዳዘነጋ።
እሱ ምን ዋጋ አለው? እኔ ሀላ ክብር የሚነካ ጉዳይ የኢጣሊያ መንግስት በፍጹም አታገሳክተዋል። ንጉሱ መጥቶ የሀገሩ ኢጣሊያ ስም በጉልበት ያስከብራል። የኢጣሊያ መንግስት ጦርነት ያደርጋል። ጦርነት፣ ጦርነት።
ስማ፣ የዛሬ ሳምንት አድርገው የኔ ሴትነትና የአንተ ወንድነት የሚለየው እዚህ እንዳሻ በተፈራገጥክበት በምኒልክ እልፍኝ ሳይሆን እዛው የጦር ሜዳ ላይ ነው። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር አሰጥቶ ደሙን ለሀገሩ ፍቅር አፍስሶ ለአፈሩ ክብር አፈር ለብሶ ወድቆ ሀገሩን የማያቆም እዚህ እንዳለ እንዳይመስል። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። የኢትዮጵያን ሰው ባታውቀው ነው። ለሀገሩ መሞት ማለት ለኢትዮጵያ ጌጡ ነው። ሂድ ሂድና ባሻ ጊዜ ተመለስ። ተሰናብተን እጠብቅሃለሁ።
ጎራውና ጎራውና ጎራውና
የጣይቱን ሴትነትና የአንተን ወንድነት ያን ጊዜ እናያለን። ሂድ ሂድ፣ መንገዱን ጨርቅ ያርግልህ።
አገሬን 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 እላለሁ። አገሬን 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 እላለሁ። ኢትዮጵያ ለጠላት እንዴት እሰጣለሁ? ዝናር በወገቡ፣ ዝናር በወገቡ፣ ማተቡን ባንገቱ፣ ዝናር በወገቡ፣ ማተቡን ባንገቱ፣ ድርድር የለውም ኢትዮጵያ በእምነቱ። ኧረ ጉድ በዛ፣ ኧረ ጉድ በዛ፣ ኧረ ጉድ በዛ፣ ኧረ ጉድ በዛ። ባህር ማዶ መጥቶ ኢትዮጵያ ሊገዛ። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። በለው በለውና፣ በለው በለውና ሳጠው መድረሻ፣ በለው በለውና ሳጠው መድረሻ፣ የሰው ልክ አያውቅም ባለጌና ውሻ። ኧረ ገዳይ።
ኧረ በለው፣ ኧረ በለው፣ ኧረ ደመን ማኔ፣ ኧረ በለው፣ ኧረ በለው፣ ኧረ ደመን ማኔ፣ እምቢኝ እኔ አልሸሽም፣ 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 እምቢኝ እኔ አልሸሽም፣ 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 ሞቴ ላይቀርልኝ ስም አላበላሽም። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ልሂድ ስደደኝ ጮኬ ለጮኬ፣ ጠመንጃ ላምጣ ከእጁ ነጥቄ፣ ልሂድ ስደደኝ ደጁ ድረስ፣ ግንባር ግንባሩን ብዬው ልመለስ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ባጭር ታጥቆ ካናቱ ዘራፍ፣ ሞፈር ቆረጣት ከሞኝ በራፍ፣ በለውና ጉልበት ጉልበቱ ገብሯለን እየግምቱ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። አገር ሲደፈር ወገን ሲነካ ጠመንጃ ማረሰው ጫካ፣ የኢትዮጵያ ልጅ አገር ዘበኛ፣ የእሳቱ ቄስ ነው ዘበኛ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እንኳን ለፋሽን ለነጫጭባ፣ እንኳን ለባንዳ ለልጆች ጭፍራ፣ የሚኒልክ ልጅ ወንዶች ቁና በዚህ ሀገሬ ሲሞት አልገባ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። እኔ አንተ ልጅ አንተ ቡችላ፣ ደም የጠማኝ የጠላት ተኩላ፣ ይህ ልጅ ዋና ይቼ ላሳየህ፣ የጠላት አንገት ልበጥስልህ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። የማንን አገር ማን ይወርሳታል? የማንንስ ማን ይወርሳታል? ምኒልክ ያስከብራታል። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ረጋጅሬ እንደ ጎፈሬ እየወቀጡት ይሆናል ጥሬ፣ የተኛ መስሎ የሚያንቀላፋ፣ የተኛ መስሎ አንገት የደፋ ኢትዮጵያዊነት መቼም አይጠፋ። አረጋችሬ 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 ሩባበላት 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 ሩባበላት፣ የዛ ጀግና ዘር የዛ ሰውዬ በምንሽሩ ያስብላሉዬ የመጣበትን አገሩን እንጃ፣ ወንዝ አሻጋሪ በሰው ጠመንጃ፣ በሰው ጠመንጃ፣ በሰው ብረት አረቄ ታንቆ አወቀበት። አያገዳድል አያገዳድል፣ አፋፍ ላይ ሆኖ ዘቅዝቆ መግደል። ሩባበላት ሩባበላት።
ዘራፍ ዘራፍ ዘራፍ።
የጣሊያን ጦር ምንም እንኳ በዘመናዊ መሳሪያ የታጠቀ ቢሆንም አንደፈርም ባዮቹ የኢትዮጵያ አንበሶች ግን ጎራዴያቸውን ስለው ጋሻቸውን ወድረው ጦራቸውን ሰብቀው በውስጣቸው የሚንቀለቀለው ወኔና እልህ ኃይል ሆኗቸው የጣሊያንን ጦር ጉሮሮ ላይ ይቆሙ ጀመር። የጣሊያን ጦርም ምንም እንኳ ባላሰበው የኢትዮጵያውያን ወኔና እልህ በተወው የሚኒሊክ ጦር ስልት እየተረታ ቢሄድም የአልሞት ባይ ተጋዳይነቱን ፍልሚያ አላቋረጠም ነበር። ይህን ጊዜ ጣይቱ ዘብርሃነ ኢትዮጵያ አንድ መላ ዘየደች። ጣሊያን ይጠቀምበት የነበረውን ወንዝ አስጠልፋ ኖሮ የጣሊያንን ጦር ባዘመተችው ወታደር ብቻ ሳይሆን በውሃ ጦር ተቆላው ጀመር።
አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ጀግና ሰው ማለት ነው።
የእቴጌ ጣይቱ ጦር የመላው የኢትዮጵያ አንበሶች ሆነ።
እንደ አንበሳ የተጀነነው በተረት የሚጠራው ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣
ምኒልክ ተወልዶ ማረስ አበሻ ግብሩ ነበር ጊዜ አበሻ የተባለው
ዘራፍ አካኪ ዘራፍ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣
የማንን ሀገር ማን ይነካል? የማንን ማን ይወርሳታል? ምኒልክ ያስከብራታል። ዘራፍ አካኪ ዘራፍ፣
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ
ጥይት አራዊቱ ሲወጣ ጥይት ታጥቆ ምኒልክ ማለቴ ነው። ቡና ተጀነነው።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። የኢትዮጵያ ልጅ አድዋ ሲላክ ወንዶ ይመስል ከሰዓት ይበላል። ወራዴ ሲመዝን ጦር ፎክሮ እልፉን አደረገው አንዴ ሰንዝሮ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። አየር በሰማይ ሲንደቀደቀ ወርዶ ከምድር ሲንጀባለቀ መብረቅ የጣለው ሰማይ ይመስል ዛለ ጀግና ከባንዲራው። ዘራፍ አካኪ ዘራፍ፣
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ወደንዝ ማንጋባራቴ እጄ ላለው መርዶ ነጋሪ የባላገር ልጅ የኮራ በእጁ ማንም አልቆርጥ ሞፈር ከደጁ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ባደራ በልፉኛ ኑሮ ለሰውነት ፍቅርን አስተምሮ ሙቶ ወደ አገሩ ባሩን አሻግሮ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እቴጌ ጣይቱ ዘንታ ዘፈካሪ ውሃ እያስጠማት ገላ ቀባሪ፣ ዘራፍ አካኪ ዘራፍ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ ዘራፍ በል ዘራፍ በልለት፣ ዘራፍ ዘራፍ በል ዘራፍ በልለት። የአገር ዘብ ቆሟል ተናገርለት። ሰው የለም ብሎ አገር የነካ፣ ሰው የለም ብሎ ድንበር የነካ ይፈረጥጣል እንደ ፋንዲሻ ጥይት።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። እስኪ ልፎክር አንድ ፉከራ ጀግና ምኒልክ ስሙ እንዲጠራ። ዘራፍ አካኪ ዘራፍ። እስኪ ልፎክር አንድ ፉከራ የጣይቱ ስሟ እንዲጠራ ጀግና ሞቱ እንዲረሳ አደባባይ ላይ በደንብ ተጽፏል። አንቺ አድዋ የጥቁሮች መኩሪያ ሀገረ ድንግል ቅድስት ኢትዮጵያ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
ዘራፍ ዘራፍ በል ዘራፍ በልለት፣ ዘራፍ ዘራፍ በል ዘራፍ በልለት። ዘራፍ ሲቀመጥ ዘራፍ ሲነሳ የቀን የሌሊት አውሬ የቀን አንበሳ ሯ በልዬ ሯ በልዬ።
አምላክ አገራችንን ከጠላት እንድንጠብቃት ረድቶናል። በሉ እናንተ መንገዱ አድክሟችኋል፣ አረፍ አረፍ በሉ። አለቃ ዮሴፍ፣ የዚያን የባለ ነጭ ጀግና ፈረስ ጉዳይ እንዴት አረግከው? አገኘኸው?
አላገኘሁትም ጌታዬ። ድፍን ጦሩን ዞሬያለሁ። የእኛ ነው ግን የሚል አላገኘሁትም። ግሩም ነው።
እንዴት ግራ የሚያጋባ ጉዳይ ነው። በል
እነርሱ እኮ የሚሉት ወታደሮቻችንን የፈጀው ነጭ ለብሶ በነጭ ፈረስ ላይ ተቀምጦ መሀል ገብቶ ይዋጋ ነበር ነው።
ታዲያ ይህን ጀግና ነው ፈልጎ ማግኘት ያቃታችሁ ራስ መንገሻ?
ምኒልክን ይንሳኝ እቴጌ፣ ከድሉ በኋላ ያልቆፈሩት ጉድጓድ የለም።
ለእኛ ወታደሮች ያልታየ የጣሊያንን ወታደር ሲዋጋ የነበረ ምንኛ ጉድ ነው እናንተ።
ምን አለበት ጎበዝ ፈልጋችሁ ብታገኙልኝና አራዳ ላይ ሾሜ አገረ ገዢ ባረኩ።
ኧረ ይሄ ነገር የስጋም አልመሰለኝ። ለእኛ ወታደሮች ያልተገለጠ የጣሊያን ጦር የፈጀ ይሄ በስጋ የተከሰተም ጀግና አልመሰለም። የቅዱስ ጊዮርጊስ ተአምር ነው።
ይበሉ አባቴ፣ እሱም ቢሉኝ አምናለሁ። ጽላቱን ይዤም አልነበር ስለተስዬ ነበረው። ይበሉ አባቴ፣ የአድዋን ጦርነት እንድናሸንፍ የረዳን አምላከ ቅዱስ ጊዮርጊስ ነውና አድዋ ላይ ያስጀመርኩት ቤተ ክርስቲያን አሁኑኑ ይጀምር። የተሳልኩት ስለት ሁሉም ነገር ይሟላላቸው።